ሰላም ጤና ይስጥልኝ ውድ የቻናል ቤተሰብ ተከታታዮች፣ 10 የሚደርሱ የፋኖ ታጣቂዎች የመንግስት ሰላም ጥሪ ተቀብለዋል። እንዲሁም ፋኖ ሻለቃ ዝናው አያነው የሚባለው እስከ አጃቢዎቹ ድረስ በቁጥጥር ከዋለ በኋላ አድራሻው የት እንደደረሰ እስካሁን እየታወቀ መረጃ አለመኖሩ ተገልጿል። እሱን በተመለከተ የምንዳስሰው ጉዳይ ይሆናል። እንዲሁም ደግሞ በማዕከላዊ ጎንደር ዞን ድንገተኛ በተደረገ ፍተሻ አንድ ብሬን እስከ ተተኳሹ በቁጥጥር ስር ውሏል። ይህን የምንዳስሰው ጉዳይ ይሆናል። ወደ ቻናል ቤተሰብ ተከታታዮች እስከ ፕሮግራም ፍጻሜ ከኔ ጋር አብራችሁ ትቆዩ ዘንድ በአክብሮት እየጠየቅን ወደ ቀዳሚና ዕለታዊ ወደ ሆነው መረጃችን ቀጥታ ነው የምናልፈው። እጅግ በጣም በሚገርም ሁኔታ እንግዲህ ፋኖ ሻለቃ ዝናው አያነው ተብሎ የሚታወቅ እስከ አጃቢዎቹ በቁጥጥር ስር መዋሉ ይታወቃል። እንግዲህ የዕጣ ፈንታ መግለጫ እንደወጣ የሚገኘው በቁጥጥር ስር የዋለው በውስጥ አሰራር መሆኑና በአማራ ፋኖ ብሔራዊ ኃይል ሰሜን ቀጠና በላይ እዝ ከፍተኛ አመራር እንደሆነ ነው የተገለጸው። ነገር ግን እስካሁን ድረስ አድራሻው የት ይግባ የት ይግባ የታወቀ ነገር የለም። ይህን መግለጫ ያወጡት ቤተሰቡ አድራሻውን ንገሩን እየተባለ በራሱ ወንድሞች እንግዲህ በቁጥጥር ስር የዋለ ዝናው አያነው እስከ አጃቢዎቹ ድረስ ድራሹ የጠፋበት ሁኔታ ነው። ቤተሰቦች ደግሞ የገባበትን የት እንደደረሰ እየጠየቁ ይገኛሉ። በጎንደር እንግዲህ የሚንቀሳቀሰው ሻለቃ ዝናው እስከ አጃቢቱ ድረስ በናፍቴ ወልዴ የሚመራው ቡድን እንግዲህ በቁጥጥር ስር እንዳዋሉት ነው። ስለዚህ እስከ መጨረሻው ሊሸኙት ይችላል የሚል መረጃም እየወጣ ይገኛል። ምክንያቱም ከፍ ያለው ደሴ ሳይራሩ እስከ መጨረሻው የሸኙት በነሀብቴ ወልዴ የሚመራው ቡድን ዛሬ ደግሞ የፋኖ ሻለቃ ዝናው አያነው እስከ አጃቢዎች ውስጥ ድረስ በቁጥጥር ከዋለ ዋለ ሰንብቷል። ነገር ግን አድራሻው እስካሁን ድረስ የት ይግባ የት ይግባ የታወቀ ነገር የለም። ግን በመግለጫቸው ግን በቁጥጥር ስር የዋለው በውስጥ አሰራር መሆኑን የገለጹት የአማራ ፋኖ ብሔራዊ ኃይል በሚል መግለጫ ሰጥቷል። እዝ ከፍተኛ አመራር ይሆን በውስጥ አሰራር ምክንያት በቁጥጥር ስር አውለነዋል የሚል መግለጫ ሰጥተው ነበር። ነገር ግን የት ይግባ የት ይግባ ግን እስካሁን ድረስ የተገለጸ ነገር የለም። በጣም የሚያሳዝን የአማራ የህልውና ጉዳይ እየተባለ ግን ወደዚህ ውስጥ የገቡበት ነው። ዋናው ወደ መንግስት ሰላም ጥሪ የተቀበሉትን ወንድሞቻችን እሱን ቀዳሚ አድርገን እናልፋለን። ወደ ቀጣዩ የምንመለስበት ጉዳይ ይሆናል። የዘመነ የአሁንታዊ ሁኔታ ስልጣን ነው ወይስ የአማራ ህልውና ጉዳይ የሚለውን ሁሉ የምንዳስስ ነው የሚሆነው። ወደ ቀዳሚ ወዛ በፊት ግን አድርገን ወደምናልፈው መረጃችን እናልፋለን። በሰሜን ሸዋ ዞን ሜዳ ወረሙ ወረም ተብሎ በሚታወቀው ከርከር ቀበሌ ላይ መንግስት ያቀረበላቸውን የሰላም ጥሪ 10 የሚደርሱ የታጠቁ ወንድሞቻችን ተቀብለው ገብተዋል። እሱን በሙሉ ስም ዝርዝር ይዘን ቀርበናል። ጋሻው አበረ፣ በለጠ ተሾመ፣ ሰጠው ቅጣው፣ አባተ ካሴ፣ ተገኝ ንጉሴ፣ አሳልፍ አበራ፣ ያዘው ቅጣቡ፣ አያዩ ደመቀ፣ ታለው ገለታ። እነዚህ 10 የሚደርሱ ወንድሞች መንግስት ያቀረበላቸውን እስከነ ሙሉ ትጥቃቸው ገብተዋል። እጅግ ደስ ይላል። አርሶ አደሩን እያስገደዱም እንዲሁም ደግሞ የቀበሌ አመራር የነበሩትን በማስገደድ ብዙ በርካታ ስለምናውቃቸው ነው። መሳሪያ ትነጠቃል አሊያም ወደ ፋኖ ተቀላቀል እየተባለ አርሶ አደሩን በማስገደድ ትጥቅ የሌለውን ተማሪ ደግሞ ትምህርትን በመዝጋት ቦዘኔ በማድረግ ወደ ፋኖ ትጥቅ እንዲገባ ያደረጉበት ሁኔታ በግልጽ ስለምናውቀው ነው የፋኖን ትጥቅ። በዚህ መልኩ እንግዲህ አርሶ አደሮች እነዚህ ታጠቁ ወንድሞቻችን መንግስት ያቀረበላቸው የሰላም ጥሪ ባይሶ ሰሜን ሸዋ ላይ በርካታ ወንድም እየገባ ነው። ትናንትና በትናንት በስቲያም ዛሬም ይቀጥላል እየገባ ነው የሚገኝ። እነዚህ ወንድሞች እስከ ሙሉ ትጥቃቸው መንግስት ያቀረበላቸውን የሰላም ጥሪ ተጠቅመውበታል። በእጅጉ ደስ የሚል ነው። አንድ ነገር እዚህ ጋር ልብ ማለት የሚያስፈልገው እርስ በርሳቸው እንደዚህ እየታገቱ እያገቱ የሚገኙበት ሁኔታ በግልጽ እየተረዳ ነው። ስለዚህ መንግስት ያቀረበውን የሰላም ጥሪ መቀበሉ አይነተኛ መንገድ ነው። ፋኖ ሻለቃ ዝናውም በዚህ ዕጣ ፈንታ ገጥሞታል። ለፋኖ ለአማራ ታገላለሁ በራሱ ወንድሞች ታግቶ የሚገኝበት ነው። የት ይግባ የት ግባ ግን የታወቀበትን መግለጫ የለም። ስለ ዘመነ ካሴ ስልጣን ነው ወይስ ለህልውና ጉዳይ ነው የሚታገለው የሚልበት ሁለቶች የማይገናኙ ጉዳዮች ናቸው። የህልውና ማለት ስልጣን አገኘህ አላገኘህ አይደንቅም። ነገር ግን ስለ አላማ ወይም የተሰለፍበት ስለዛ ህልውና ጉዳይ ስላልከው ስላነሳቸው አጀንዳዎች፣ ጥያቄዎች ግን መሰረት አድርገህ የምትታገልበት እንደሆነ ግልጽ ነው። ነገር ግን እሱ የሰጠው መግለጫ ነው። የአማራ የህልውና ጉዳይ እታገላለሁ ብሎ የሰጠው መግለጫ አለ። ነገር ግን በሌላ በኩል ደግሞ የስልጣን ሁኔታ መሆን ደግሞ በግልጽ የተናገረበት ሁኔታ አለ። 4 ኪሎን ከሰጡን እነጋገራለን፣ እንደራደራለን። ይህ ስልጣን ነው። የህልውና ጉዳይ ግን ስልጣን ቢሰጥም ባይሰጥም ግን ትታገላለህ ወይም ደግሞ የህልውና ጉዳይ ከተረጋገጠ ስልጣን ቢሰጥም ባይሰጥም ግን ዴንታ የለም። ነገር ግን በግልጽ የሚያሳየው የአማራ የህልውና ጉዳይ የሚባለው ቀብ የተቀባ ነገር ግን በውስጡ ግን የስልጣን ሽኩቻ እየተደረገ ያለበት በግልጽ ያየን ነው። ስለዚህ 4 ኪሎን ከሰጡን እነጋገራለን፣ እንደራደራለን አለ።
ስለዚህ ይህ ሰው የስልጣን ነው እንጂ የአማራ የህልውና ጉዳይ በስም እየነገደበት ያለ መሆኑን በግልጽ የሚያመላክት ነው። ስለዚህ እንንቃ። ውድ ኢትዮጵያዊና ትውልደ ኢትዮጵያውያን፣ ለአማራም ትቆረቆራለን እንቆረቆራለን ምትሉ እንንቃ። የስልጣን ጉዳይ ነው እነሱ የሚሳተፉበት የሚሯሯጡበት። 4 ኪሎን ከሰጡ እንደራደራን በግልጽ የተናገረበት ነው። ነገር ግን የሚናገረው ግን የህልውና ጉዳይ ይላል። እዚህ ጋር ደግሞ የስልጣን ጉዳይ። ስለዚህ የስልጣን መሆኑ በግልጽ ያየንበት ነው። ስለዚህ በግልጽና በግልጽ እያስተማረን ነው። ዘረኝነት አይጠቅምም። እሱ በዘረኝነት ምክንያት እየነገደብን ነው። የጥቂት የፖለቲከኞች ጥቅመኞች አስፈጻሚ አንሁን። መንግስት ያቀረበልን የሰላም መንገድ እንጠቀም። በርካቶች ወንድሞቻችን እየገቡ ይገኛሉ። በዛሬው ዕለት ወደ 10 የሚደርሱ ከነሙሉ ትጥቃቸው መንግስት ያቀረበላቸውን የሰላም ጥሪ ተቀብለው ገብተዋል ማለት ነው። እጅግ ደስ በሚልና ደስ በሚል በመልኩ እጅግ የሚበርታ። ሌላኛው ጉዳይ በማዕከላዊ ጎንደር ዞን በቁጥጥር ስር የዋለ አንድ ብሬን አለ እስከ ተተኳሹ፣ እሱም በይዤላችሁ ቀርብ ያለው ሙሉ መረጃ። በማዕከላዊ ጎንደር ዞን ላይ አርማጭሆ ተብሎ በሚታወቀው ወረዳ አትኳር ተብሎ በሚታወቀው ድንገተኛ በተደረገ የኬላ ፍተሻ በአንድ ባጃጅ አንድ ብሬን እና የብሬን ተተኳሽ 2115 የብሬን ተተኳሽ እንዲሁም 1196 የክላሽ ተተኳሽ በድምር 3311 ተተኳሽ እስከ አንድ ብሬን ጋር በቁጥጥር ስር ውሏል። እስከ ወንጀለኞቹ ማለት ነው። እጅግ ደስ የሚል ነው። እኛ በኮንትሮባንድ በሰው ደም እንነግዳለን፣ መሳሪያ እንነግዳለን በሰው ደም። የሚያሳፍር ጉዳይ ነው። ይህ ነው የህልውና ጉዳይ የሚባለው። ስለዚህ እነዚህ ወንጀለኞች እስከ ሙሉ ሀብት ገቢ ተደርጓን በእጅጉ የሚበረታታ የሚጠናከር ጉዳይ ነው። ይህ በእጅጉ እናመሰግናለን። ይሄ እንግዲህ ብዙ በርካታ ኮንትሮባንድ በሰው ህይወት እየተነገደበት የሚገኝ የህልውና ጉዳይ የሚባለው በዚህ መልኩ እያስረዳን ይገኛል። ሌላኛው ጉዳይ በጎንደር ከተማ ስልጠና ሲወስዱ የነበሩ የጸጥታ መሪዎች ስልጠና መጠናቀቂያ መርሃ ግብራቸው ላይ የልማት ስራዎችን ጎብኝተዋል ማለት ነው። በዚህም በጎንደር ከተማ እንግዲህ የሚገኙትን የኮሪደር ልማቶችም እንዲሁም የፋሲል አብያተ መንግስትም ጎብኝተዋል ተዘዋውሮ ማለት ነው። አጠቃላይ እንግዲህ የጸጥታ መሪዎች ስልጠናቸውን በማጠናቀቅና የልማት ስራዎችን ጎብኝተዋል ማለት ነው። እጅግ ደስ የሚል ጉዳይ ነው። ስለዚህ እንሰልጥን፣ አካባቢያችን ሰላም እናስጠብቅ። ሰላምና ሰላም ነው የሚያስፈልገው። ዘረኝነት ለማንም ለምንም አይጠቅምም። የነ ዘመንና የነ ሀብቴ ወልዴ የሚገኘው በግልጽ እያስረዳን ይገኛል። ይህ ምንድን ነው? የስልጣን ሽኩቻ ነው። አለቀ። በዛሬው ዕለት ተመልክተናል በተጨባጭ ሁኔታ እነ ዘመነ ዋነኛው የስልጣን ጉዳይ ነው እና ሀብቴ ወልዴም የጥቅምና የስልጣን ጉዳይ ነው። ለዛ ደግሞ ላብነት ያህል ፋኖ ዝናው አያነው እስከ አጃቢዎቹ ድረስ በቁጥጥር ስር እንደዋለ የት እንደገባ አይታወቅም። በራሳቸው መግለጫ ነው የሰጡት። መልሰው በውስጥ አሰራር ምክንያት ለጊዜው ዘነዋን ግን የት እንደገባ አይታወቅም። ቆይቷን by the way 2 ሳምንት 3 ሳምንት በላይ ቆይቷን ሰነባብቷን። ቤተሰቦች ደግሞ እየጮሁ ይገኛል ማለት ነው በ social media። ስለዚህ ይህ ነው የአማራ የህልውና ጉዳይ የሚባለው። ወደ ቻናል ቤተሰብ ተከታታዮች ዘረኝነት ይውደድ፣ ለሰላማችን ዘብ እንቆም። በሌላ ቪዲዮ እስክንገናኝ መልካም ቆይታ።